ተመልሰናል።
ተመልካቾቻችን ከማምሻው ጀምሮ እስከ ማርፈጃው ድረስ እስካሁኗ ሰዓት ድረስ የተለያዩ የማህበራዊ ትስስር ገጾች ምን ምን አይነት ርዕሰ ጉዳዮችን በፊት ለፊት ገጻቸው ይዘው ወጥተዋል የሚለውን ልንመለከት ነው። አሁንም አብራችሁን ቆዩ። አብዱልአዚዝ ዩሱፍ ተረኛ አዘጋጅ ነው። ከእሱ ጋር ቆይታ እናደርጋለን።
እሺ፣ እንደምን
እንደምን አደርክ?
ጤና ይስጥልኝ።
ጤና ይስጥልን። ከምሽቱ ጀምሮ እስካሁን ድረስ በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን እንግዲህ ይዤ መጥቻለሁ። እንግዲህ የመጀመሪያው ጉዳይ እንግዲህ የእንትን በነጭ ፕሮፓጋንዳ ሀገርን ለማፍረስ ተግባር የተጠመዱ ሰዎች አሉና ከዛ ጋር በተያያዘ መግለጫ ወጥቶ ነበርና የመንግስት ኮሚኒኬሽን አገልግሎት ነው እንግዲህ መግለጫ ያወጣው። ከዛ ጋር የተያያዘ በማህበራዊ ድረገጾች መነጋገሪያ ነበር ይሄ ጉዳይና በነጭ ፕሮፓጋንዳ ሀገርን ለማፍረስ የሚደረገው ጥረት እንደውም ተጠያቂነትም እንዳለው የሚገልጽ ነው እንግዲህ የመጀመሪያው ጉዳይና ከዛም ጋር በተያያዘ ትናንትናም ካስተዋላችሁ በማህበራዊ ድረገጾች በተለይም ይሄ ከፌስቡክ ጋር በተያያዘ ፌስቡክ ከአገልግሎቱ ጋር በተያያዘ በተለይም የጠቅላይ ሚኒስትር አብይ አህመድ ፌስቡክ መነሳቱን ተከትሎ መነጋገሪያ ነበርና ban Facebook የሚል እንትንም ነበርና በተለይ ይሄ ፌስቡክ አገርን በሚያውክ መንገድ በሀገራችን ውስጥ ያለውን ነገር እያባባሰ ነው የሚል መልእክት ነው እንግዲህ በሰፊው ሲንጸባረቅ የነበረው ካስተዋላችሁም። እና ከዛ ጋር በተያያዘ እንግዲህ
ባለፈውም ካንተ ጋራ ብዙ ኢትዮጵያ ላይ ከፍተኛ ስጋትና አደጋ ሊጭኑ የሚችሉ በተለይ ከዚህ ከሽብርተኛው የህወሓት ቡድን ፍላጎትና ስሜት አንጻር የሚጻፉ የተለያዩ የሽብር ተግባራትን ጨምሮ ሀገር ሉዓላዊነትን የሚዳፈሩ፣ የሚጥሱ፣ የስም ማጥፋት ዘመቻ በግለሰብ ደረጃ የሚጽፉ ኃይሎችን ምንም አይነት እድል ሳይሰጡ ወይም ደግሞ ምንም አይነት ቅጣትም ሳያሳልፉ ማስጠንቀቂያም ሳይሆን ፌስቡክ በተለመደው መንገድ የቀጠለበትን ተመልክተን ነበረ። ከዚህ ወኛው ወገን ሲሆን ደግሞ ምንም አይነት እድሎችን አለመስጠት፣ አለመታገስ አይነት ነገሮችን በተለይ ደግሞ የተለያዩ የፌስቡክ campaign ኦች ዘመቻዎችን ለማድረግ ጥረት የሚያደርጉ ኃይሎችን ጭምር ድምፃቸውን የማፈን ስራ ሲሰሩ እንደነበረ ባለፈውም ስናነሳ ነበረ።
አንስተን ነበር።
የተለያዩ ከዚህ በፊት ከፌስቡክ ጋር የምትሰራም አንዲት ሴት አንስተን ስናነሳ ነበረ እና
እውነት ነው ያጋለጠችው ማለት ነው ስናነሳ ነው።
ፍትሃዊ አለመሆኑን ስናነሳ ነበረ። የትናንትናም እሱ የሚደግምልን ነው ለማለት
እሱ የሚደግም ነው። አሁን በእሱ ይሄኛውም ተከትሎ ምንድነው ይሄኛው ምንድነው? አሁን በፌስቡክ በምናይበት ጊዜ አንደኛ በሁለት አይነት መንገድ ነው እንግዲህ ባለፈውም እንዳወራ ነውና አሁን አንዳንዶቹ በተለይም ይሄ አሁን ህልውና ዘመቻውንም አስመልክቶ የሚደግፉ ሰዎች እስከ 30 ቀን እስከ ይታገላል። እንደውም አንዳንዴ ካስተዋላችሁ በቴሌግራማችን ተከታተሉን የሚል አይነት ነገር እንትን ይላሉ እና
የ pro ኢትዮጵያና Ethiopians የሆኑ በተለይ ኢትዮጵያና ኢትዮጵያዊነትን ጭምር የሚደግፉ፣ ለሰላም ጭምር የቆሙ፣ በተለይ ከሕግ ማስከበር ጋር በተያያዘ ደግሞ ኢትዮጵያውያን ያላቸውን ህብረት ጭምር የሚያቀነቅኑ ሰዎችን እየለየ የማጥቃቱ ነገር ምናልባት በዓለም አቀፍ ደረጃ ያለውን የፕሮፓጋንዳ ማሽንነት ሚና የሚያሳይም ጭምር ይመስለኛል።
ትክክል ትክክል
በተለይ አንዳንድ የዓለም አቀፍ መገናኛ ብዙኃን በተለይ ከኢትዮጵያ እውነት በተጻራሪ ቆመው ለሌሎች ኃይሎች እየደገፉ እንደሆነ በግልጽ እንዳሳዩት ሁሉ በፌስቡክ በኩልም ደግሞ በተለይ ኢትዮጵያና ኢትዮጵያዊነትን የሚያቀነቅኑ፣ የኢትዮጵያን ሉዓላዊነት፣ የግዛት አንድነት ጭምር ለማረጋገጥ ስራዎችን የሚሰሩ ሰዎችን እያደነ የማጥፋት ወይም ደግሞ መልእክቶቻቸው ለሌሎች እንዳይደርስ የማድረጉ ነገር አንደኛው ይሄ ትንኮሳም ጭምር ነው።
ትክክል። ይሄ በቅርቡ ይሄ ደግሞ የጠቅላይ ሚኒስትር መልእክት ማንሳቱ ተከትሎ ይሄ ነገር ተባብሶ ቀጥሏል። ይሄም ትላንትና ዘመቻዎች ነበሩ ማለት ነው። በፌስቡክ ban Facebook፣ ፌስቡክ መዘጋት አለበት፣ አሁን ባልተወሰነ ጊዜ መዘጋት አለበት የሚል ነገሮች በሰፊው ሲነሳ ነበረ።
አማራጮች ያቀረቡ አንዳንድ ሰዎችም አሉ።
አማራጭ ትክክል
የራሳችን platform ሊኖረን ይገባል፣ ከእንደዚህ አይነት ተጽዕኖ የሚያደርጉ ትልልቅ የዓለም አቀፍ ተቋማት ወጥተን የራሳችን ስሜትና ፍላጎት የምናንጸባርቅባቸው፣ ትክክለኛውን እውነታችን የምናስደምጥባቸው አማራጮችን ማሰብ ያስፈልጋልም ሲሉ የነበሩ ነበር።
እውነት ነው፣ እውነት ነው፣ ትክክል። አዎ ይሄ ትላንትና ትኩረት ከሳቡ ጉዳዮች መካከል ይሄ ነው። ከዚህ ቀደም በተለይም ይሄ ሞልኑፒራቪር የተባለ አንድ እንክብል በተለይ ለኮቪድ-19ን ማዳን የሚችል እንክብል ይፋ መደረጉን ገልጸ ነበርና በአሜሪካ ላይ ይህንን እንክብል ለመጀመሪያ ጊዜ እንግሊዝ ጥቅም ላይ አውለዋለች ማለት ነው። ይህንን እንክብል ማለት ነው በተፈቅዳ ማለት በሕክምና ተረጋግጦ እንግዲህ ያኔ ሙከራ ላይ ነበርና ይህንን ለመጀመሪያ እንግሊዝ ሆናለች ማለት ነው። በተለይም ይሄ በእንክብል መልክ የሚወሰድ የኮቪድ-19 መድኃኒት ከዚህ ቀደም አንስተነው ነበር እንደ አጋጣሚና ይሄ ምንድን ነው በቀን ሁለት ጊዜ ለ5 ቀናት የሚወሰድ ነው። ምንድነው ይሄ የሞትን ቀን በተለይ ይሄ በጣም እንትን ላይ አልጋ ላይ ያሉ አልጋ ቁራኛ በኮቪድ-19 ጽኑ ህሙማን የሚባለው አይደል? በጣም የነሱ ሞት በግማሽ ቀንሶ ተገኝቷል። እንግዲህ በሙከራ ጊዜና ይህንን አሁን በተለይም ይሄ ከሕክምናውን ባሻገር ምንድነው በተለይ ሆስፒታሎች ላይ በጣም መጨናነቅ ይኖራል። በተለይ ሕክምና ላይ ካያችሁ የኮቪድ እንትን በጣም አልጋ ላይ ተተኝቶ የሚደረግ እንክብካቤ ነውና ይህንንም ያስቀራል ነው ይሄኛው መድኃኒቱን እንክብሎ መውሰዱና ከዛ አንጻር ይሄ ለእንግሊዝ የመጀመሪያው አገር
ጽኑ ህሙማን ምናልባት በቤታቸው ሊታከሙበት ይችላሉ እንደማለት ነው። እሺ።
ሆነው ያገግመው ቆም ብሎ እንዲሄዱ የሚያደርግ ነው።
አገግመው ቆም ብለው እየሄዱ።
እንግዲህ ትልቅ ነገር ነው። እንግዲህ በተለይ መጨናነቅ አሁን ምንድነው ኮቪድ አሁን ከችግሮቹ አንዱ ምንድነው ሌሎች የህክምና አይነቶች በቀላሉ ሊድኑ የሚችሉ ህክምናዎች እድል እንዳያገኙ አድርጓል በአንድ በኩል እና ከዛ አንጻር ይሄ ትልቅ ነገር ነው ተብሎ ተወስዷል።
አዎ።
በተለይም አሁን ይሄ እንትኑ እንግዲህ ልክ እንደ ክትባቱ እንደዚህ ቀስ በቀስ ነበር አይደል የተጀመረ የተሞከረ ወደዚህ የመጣውና አሁን እንደዚህ አይነት ነገሮች በተለይም እንደዚህ አይነት አቅም ለሌላቸው እንደዚህ ታዳጊ የአልጋ መጠናቸው ዝቅተኛ ለሆኑ ሀገራት ትልቅ መፍትሄ ሊሆን ይችላል ተብሎ ተወስዷል እና ትልቅ እንትን ነው። እንግዲህ የክትባቱ ሌሎቹም ይከተሉታል ተብሎ ነው እንግዲህ የሚጠበቀው። ይሄ እንግዲህ ሌላኛው ጉዳይ ነው። ሌላው እንግዲህ ስለ ቁጠባ ነው እንግዲህ ማውራው ነው። አሁን ቁጠባ ሲባል ሰዎች ብዙ ጊዜ ይቆጥባሉ ምን ይላሉ፣ ግን አሁን በቻይና ግን የሆነው በጣም የተለየ ነው። እንግዲህ ስለ ቁጠባ ከምናስበው በላይ ነው። እንግዲህ ትላንትና በማህበራዊ ድረገጾች ትልቅ መነጋገሪያ ከነበረ ጉዳይ ነው። እንግዲህ የደሞዟን 90% የምትቆጥብ ሴት ናት። እንግዲህ በ screen ኑ ላይ የምናያት ይሄ ደሞዟን 90% በመቆጠብ by the way በ9 ዓመታት ሁለት ቤቶችን የገዛች ናት እና
ደሞዟ ስንት ነው ነው?
ደሞዟ እንደ በግልጽ ግን በአመት ለውስጥ ልብስ ግዢ ብቻ 100 የቻይና ዩዋን ነው ማውለው አለች። ማለት ይሄ ወደኛ ሲመነዘር ወደ 740 ብር አካባቢ ነው በአመት።
ከዚህ ውጭ ምንም ሸመታ አታደርግም።
ከዚህ ውጪ ምንድነው የምታደርገው? ሌሎችን አልባሳት አለ ሌሎች የተገለገሉባቸውን የጓደኞቿ ምናምን የምትለብሰው
የጓደኞቿን ምናምን
ምግብ መጠጥ አቁማለች።
ምግብ መጠጥ ከቤት ውጭ ተጠቅማ እንደማታውቅ እንግዲህ ቤትም ውስጥም እኮ ቁጠባ አለ አይደል? ቤትም ውስጥ ሲሰራ ያም ይኖራል ነው እንግዲህ
ቤት ውስጥ መጠቀም ምንም አትራፊው መንገድ ነው።
አትራፊ ነው።
ከጤናም ከወጪም አኳያ
ምንም አይነት ውጭ ሄዳ ሬስቶራንት ምናምን ከቤተሰቦቿ ጋር መመገብ አትፈልግም፣ አትችልምም። ምክንያቱ ደግሞ የቅንጦት ነው ብላ ታስባለች።
ቅንጦት ነው ብላ
በጣም በጣም እያንዳንዷን ነገር ተጠንቅቃ የምትጠቀም ናት።
ይገርም ማለት
በነገር ላይ እንዳልከው ነው፣ የውስጥ ልብስ ብቻ ነው የምትገዛው በህይወቷ። ሌሎች አልባሳትን ከጓደኞቿ ነው የምትወስደው።
ከጓደኛ ባለትዳርና የሁለት ልጆች እናትም ናት። እንግዲህ ተመሳሳይ ዓላማ ያላት የትዳር አጋር አላት። እንግዲህ ለሁለት ሆኖ እንግዲህ
90% ይቆጥባሉ አንድ ላይ።
ግን ከቁጠባ ትንሽ አለፍ አይልም? ወደ
በጣም ብዙ ሰው እንደዛ እኮ ነው ያለው።
ይሄ አሁን ምን መሰለህ ይመስላል፣ ግን አሁን እንግዲህ እስከዚህ ድረስ ይቻላል ነው 90% በተግባር አሳይታለች አይደለ?
ስግብግብነት ይመስላል ይላል።
አንተ ደግሞ እስከ 50%።
ማለት እንግዲህ የምትቆጥበው መቼም ነገን የተሻለ ለማድረግ ነው እና ዛሬን ባልሆነ መንገድ እየመሩና እያቃጠሉ እንደዚህ በተጨናነቀ ህይወት ውስጥ ራስን እያሳለፉ የሰው ልጅ ህይወት መቼም የተቆረጠ ነው አይደል? አንድ ብዙ ያን ያክል ረጅም የሚባል እድሜ አይደለም የሚኖረው እና ጥሩ ነው።
አዎ፣ በነገር ላይ እቺ ሴት ለምን በዚህ ቁጠባ
ቁጠባው እኮ በጣም የሚበረታታ ነገር ነው።
ጥሩ ትክክል።
ነገር ግን ከሚያገኘው ገቢ 90% መቆጠብ ማለት 90% ተቆጥቦ ተቆጥቦ ምን ላይ ነው የሚያርፈው ነው።
ቤት
ለበጎ አድራጎት ስራ ከሆነ በጣም መልካም ነው፣ ደስ ይላል።
እንግዲህ ቤት አልነበራቸውም።
ቆይ ግን እቺ ሴት በነገር ላይ ለዚህ ቁጠባ ያነሳሳት ለምንድን ነው መቆጠብ የለመደችው? ይሄ እሷ ያደገችበት መንገድ አለ፣ እንትን ነው ልማድ አድርገዋለች።
በጣም
ለምሳሌ በድህነት ውስጥ ነው ያደገችው። በጣም እናትና አባቷ ይቸገሩ ነበረ። እነሱም በጣም ይቆጥቡና እያንዳንዷን ገንዘብ ማለት ለተገቢው ዓላማ ብቻ ነው። በፍጹም ይሄ ተጨማሪ ብክነት ውስጥ አይገቡም። ከዚህ ልማድ አድርጋ ልጅቷ መጣችና ስታድግ የመቆጠብ ብቻ ነው ዓላማዋ፣ ወይም ደግሞ ሁኔታዋ ህይወቷ ራሱ በቁጠባ ላይ የተመሰረተ ነው እና ምንም አይነት ነገር የትርፍ ነገር ስታወጣ ትጨነቃለች።
መጨረሻው ምንድን ነው ነው የ ultimate goal ኡ?
ቤተሰባዊ ነው። አንደኛ አሁን ያልከው እንዳለ ሆኖ ግን ምንድን ነው እናቷ ፍሪጅ ውስጥ ሳይቀር ታጠራቅም ነበር ገንዘብ ምናምን በቃ የሚጠራቀም ነገርና
እሷ ብቻ ነው ገንዘብ።
ይሄን የምለው እኮ ለምን እንደሆነ ታውቃለህ አብዱልአዚዝ?
ከዛ ምንድን ነው
ለምሳሌ አንዳንድ ሰዎችም በተለምዶ ይባላል። ለምሳሌ በልመና ላይ ህይወታቸውን የሚመሩ ናቸው።
ልክክል
ነገር ግን ይሄ ሰውዬ ወፍጮ አለው፣ መኪና አለው፣ እንዲህ አለው የሚባሉ ሰዎች አሉ።
ግን ኑሯቸው
እና አንዳንድ ጊዜ ፍተሻዎች ሲደረጉና ወይ ሰዎቹ በአጋጣሚ በተፈጥሮ ለህልፈት ሲዳረጉ በጣም ለረጅም ጊዜ የተከማቸ አገልግሎት መስጠት የማይችል ገንዘብ ሁሉ በጆንያ አስረው የተገኘባቸው ሰዎች አሉ።
ትክክል፣ እውነት ነው። ትክክል
እነዚህ ሰዎች ለራሳቸውም አልተረፉም፣ ለቤተሰቦቻቸውም አልተረፉም።
ትክክል።
ከቁጠባ አልፎ እንዲሁ ዝም ብሎ ሲያጠራቅሙ መኖር ብቻ ይሆናል። እና ቁጠባ ultimate goal ኡ ወይም ደግሞ ምንድን ነው የመጨረሻ ዓላማው የሚለውን ጉዳይ ሊመታ ይገባል።
ቁጠባ ሊኖረው ይገባል የሚለው ነገር ሊኖረው ይገባል። ምንም
የሆነ ነገር
በነገር
ልክ ነው።
ማለት
ላይ ይሄንን ለማወቅ ደግሞ 90% ቆጥባ 10% ብቻ የምትኖርበት ከሆነ ይሄ ነገር ህይወቷ ላይ ከፍተኛ damage ወይም ጉዳት አድርሷል ወይ ብለን እሱን
ቁጠባ
አዎ
ማግኘት አለብን። እሷ ግን በጣም ጤናማ ናት።
ደሞዟ ስንት ነው ያልኩት መጀመሪያም ለዛ ነው።
ለዛ ነው እንግዲህ።
እየበቃት ከሆነ በጣም ደስ ይላል።
አዎ፣ አሁን እቺ ልክ የቁጠባ ቀን ተከብሮ ነበርና ልክ እንደ ትልቅ 400,000 ሰዎች መድረክ፣ 400,000 ሰዎች በነበሩበት መድረክ ነች ሴትዮ እንግዲህ በጣም ስትሞገስ የነበረው የቁጠባን እንደ ሞዴል ታይታ
ዓለም አቀፍ የቁጠባ ቀን
እንደውም አንድ የብድርና ቁጠባ ተቋም በስሟ መሰየም አለበት ብዬ ነው የማስበው።
ነው።
ሽልማት ያስፈልጋታል።
ግን አንተ ያነሳውም ነገር የሚጣል ነገር አሁን ሲቆጠብ ልክ ነህ። አንዳንድ ጊዜ ዓላማ ሊኖረው ይገባል ነው በግልጽ። አሁን ሰው ሲቆጠብ ለምሳሌ አሁን እኔ አሁን ቤት መሰረታዊ ነገሮች ሊኖሩኝ ይገባል ብሎ ሊቆጥብ ይገባል፣ እየኖረ ማለት ነው።
ግን እየኖረ ቢሆን ደግሞ ጥሩ ነው። እየኖረ ስልህ በጣም የቅንጦት ኑሮ እየኖረ ሳይሆን መደበኛ ህይወቱን ቢያንስ እየኖረ።
ያንም ሲኖር አሁን ቤት አሁን ጌታውን ቤት የሚያስብ ሰው ሊኖርበት ነው እንጂ አሁን ሳይኖር ያን ቤት አያስብም ማለት ነው።
አዎ
ልክ ነው። ዓላማ ካለው አሁንም እየኖረ ነው የሚያደርገው የሚለውን ነገር ወስደን እንግዲህ ሴትዮዋ ግን ዞሮ ዞሮ የምትደነቅ ናት። እንግዲህ በዚህ አይነት
እውነት ነው።
ሁለት ቤት ገዝታለች። 90% የደሞዟን ቆጥባለች። ብዙ ትምህርት አስተምረናለች። ግን
ከዚህ በኋላ ባይዛው ላትቆጥብ ትችላለች።
ከዚህ በኋላ
ከዚህ በኋላ ምናልባት ከዚህ በኋላ የተሟላ ነገር ዓላማውን ካሳካች ይህ ነገር
ስላላት
ያው ልምድ ግን ይሆናል።
ላይቀጥል ይችላል ብለን መውሰድ እንችላለን።
Anyways እሺ።
እንግዲህ አሁን ወደ መጨረሻው ጉዳይ ነው ማመራውና እንግዲህ እንደ ሰው የሚራመደው ውሻ እንግዲህ መነጋገሪያ ሆነዋልና አሁን በርካታዎች የተቀባበሉት ይገኛሉ። እንግዲህ ሁለት የፊት እግሩን በመኪና አደጋ ማጣቱን ተከትሎ ነው እንግዲህ የውሻ በእግሩ መሄድ የጀመረውና በጣም ያሳዝናል። እንትኑ screen ኑም ላይ እንደምታዩት ዴክስተር እንግዲህ እድሜው አሁን 6 አካባቢ ነው። በአንድ አመቱ አካባቢ ነው እንግዲህ በደረሰበት የመኪና አደጋ እንትን ደርሶ አሁን እንደዚህ እንትን የሆነው ነው።
Dexter is a Brittany. We ended up getting him in 2014.
እንግዲህ የውሻው ባለቤት የህይወት አደጋ ህይወቱ ራሱ ከፍተኛ አደጋ በመኪና ግጭት ለ45 ደቂቃ በተደረገ
Typical puppy. He just had a great face, a great personality, great lines. He was just our favorite little puppy.
እንትን ሕክምና ነው እንግዲህ ሊተርፍ የቻለውና እንደምታየው ግን አሁን ያንን ተላምዶ ወደፊት እንደዚህ እንትን ማድረግ ይቻላል።
The accident happened in 2015. We're in a mountain town with a major highway, and he escaped my husband
ግን በአንድ በኩል አሳዛኝ ነው።
የሚያሳዝን ነው።
አሁን እንትን ነው አሁን ይሄ በፊት ምን እንደነበረም ያሳያልና ምስሉ ነው የአጥንቱ ውስጥ የነበረውን የኤክስሬ ውጤቱን የሚያሳይ ነው።
on four legs, running right by the side of the road. And he was following a deer set and just turned right in front of oncoming traffic and got hit.
ሕክምና ላይ በነበረበት ጊዜ ሲደረግ የነበረው ነው።
This adorable three-legged dog prefers to walk on just two, upright like the humans in his family.
ግን ምንድነው በቃ እንትኑ ትንሽ ለመኖር ሲደረግ የሚደረገው ጥረት አሁን እንደዚህ ተላምዶ ያንን ነገር ማድረጉ ራሱ በአንድ በኩል የሚያስደስት ቢሆንም የደረሰበት ግን ደርሶበት
This is Dexter, and he doesn't just walk on two legs for a few seconds. Let me show you. He actually.
ያሳዝናል።
የነበረው አደጋና ያለፈበት መንገድ
Dexter is a Brittany. We ended up getting him in 2014.
ያሳዝናል። እንግዲህ አሁን ይሄው እንትን ሆኖ አየህ ይሄም ልክ መነጋገር ሰዎች ሲቀባበሉት የነበረ ጉዳይ ነው።
He was a typical puppy. He just had a great face, a great personality, great lines.
ይሄ አንድ አመቱ ያለው ምስል ይሄ ነው እንግዲህ
He was
የቀድሞ ምስል ነው ይሄ።
የቀድሞ ምስሉ ነው።
The accident happened in 2000.
በአንድ በኩል ደግሞ የምታየው ነገር አለ ማለት
We're in a mountain town with
ተስፋ
አዎ ተስፋ
a major highway
የሰው ልጅ
ሰጥተህ የሰው ህይወት ይቀጥላል
ህይወት ይቀጥላል እያለን እኮ ነው ዳይሬክተራችን ራሱ። ህይወት ይቀጥላል የሚለውን መልእክት ያስተላልፋል።
መልእክት ያስተላልፋል።
on four legs, running right by the side of the road, and he was following a deer set turned right in front of oncoming traffic got hit.
እውነት ነው። እውነት ህይወት ይቀጥላል። ደግሞ በዚህ አይነት ዋጋ ሰጥተህም ለዚህ ተንከባክቦ እንግዲህ ህይወቱ አደጋ የነበረ እንትን ነው እንግዲህ ለዚህ በቅቶ እንግዲህ በሁለት እግሩም መኖር ጀምሯል። ህይወት ቀጥሏል ማለት ነው።
This adorable three-legged dog prefers to walk on just two, upright like the humans in his family.
እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያችን በማህበራዊ ገጽ ትኩረት የሳቡ ጉዳዮች ይመስላሉ።
This is
ጌታቸው።
አብዱልአዚዝ ከልብ
Dexter, and he doesn't just
እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንላችሁ።